የኢትዮጵያ መንግስትና ያልተረዳው የኢትዮጵያ ሕዝብ። ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። በዛሬው መረጃ የኢትዮጵያን መንግስትና ያልተረዳውን የኢትዮጵያን ሕዝብ እንዲሁም ሌሎች ዜናዎችን ወደ እናንተ የምናደርስ ይሆናል። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። የቱርክ ተቃውሞ። የቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም አሉ። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ትራምፕ ጋዛን ለመቆጣጠር የያዙት እቅድ ውድቅ በማድረግ መግለጫ ሰጥተዋል። ፕሬዚዳንት ኤርዶጋን በመግለጫቸውም የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይችልም ሲሉ አረጋግጠዋል። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዚዳንት ኤርዶጋን ትናንት ምሽት በኢስታንቡል በሰጡት መግለጫ ተናግረዋል። ፕሬዚዳንት ኤርዶጋን ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማዘዋወር ጋዛን ለመቆጣጠር የያዙትን እቅድ ያነሱ ሲሆን፣ የአሜሪካ አስተዳደር በጽዮናዊ አስተዳደር ተገፋፍቶ ያወጣው እቅድ መሆኑንና ለውይይት የማይበቃ እርባና ቢስ መሆኑንም አስታውቀዋል። ህዝቡን እያገለገለ የሚገኘው መንግስትና ያልተረዳው የኢትዮጵያ ህዝብ። የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ህግ ተዘጋጀ። የኢትዮጵያ መንግስት ኢትዮጵያን ከዘመነው ዓለም ጋር ለማራመድ ማህበረሰቡ ለረጅም ጊዜ ከኖረበት የአኗኗር ስልት በማውጣት አዲስ ከሚሆኑበት የእድገት ውጤቶች ጋር ማላመድ ያለውን ትችትና ፈተና ተጋፍጦ ጉዞውን መቀጠሉ ያለውን በጎ በረከት እያስቃኘን ይገኛል። ይህንንም የሚያሳየው የኢትዮጵያ አጠቃላይ ገጽታ እየተቀየረ የተለያዩ የዓለም ሀገራትን ጋባዥ የሚያደርግ ገጽታንና ዘመናዊ አሰራርን ከመገንባቱም በላይ ህዝቡን ከዚህ የእድገት ለውጥ ጋር አዘምኖ ለማዋሃድ የሚያደርገው ጥረት ማሳያ ነው። በትናንሽና ህገወጥ ከሆኑ ወጪዎች በመቆጠብ በተለያዩ የስራ ዕድሎች ገቢን ማሳደግ እንዲቻል ያመቻቸበት መንገድ ደግሞ ከመቼውም በላይ ህዝቡን የሚያሳድግ ዋነኛው መንገድ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ አዲስ ረቂቅ አዋጅ ለውይይት ያቀረበ ሲሆን፣ የፖለቲካ ፓርቲዎችን በተመለከተ ካካተታቸው አዳዲስ ጉዳዮች መካከል የፖለቲካ ፓርቲዎችን የገቢ ምንጭ የሚመለከት ማሻሻያ ይገኝበታል። በስራ ላይ ያለውም ሆነ ማሻሻያው በቀዳሚነት የሚጠቅሱት የፖለቲካ ፓርቲዎች የገንዘብ ምንጭ ከአባላት የሚሰበሰብ መዋጮ መሆኑን ነው። ይህ አይነቱ መዋጮ አባላት በፈቃዳቸው ለፖለቲካ ፓርቲው የሚያዋጡት ነው። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች በፈቃዳቸው ይህንን መዋጮ የሚያደርጉ ቢሆንም፣ በተለያዩ ጊዜያት የመንግስት ሰራተኞች ያለ ፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች ነበሩ። ምርጫ ቦርዱ ያዘጋጀው የማሻሻያ ረቂቅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበት አሰራር እንዲቆም ይከለክላል። ረቂቁ የመንግስት ሰራተኛ ከሆነ የፖለቲካ ፓርቲው አባል የሚሰበሰብ የአባልነት መዋጮን መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደ ሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይችልም ሲል ክልከላውንም አስቀምጧል። ይህ ክልከላ መንግስት የራሱን አመራር አባላትና ኪስ ከመጥቀም በላይ ሀገሩንና ሕዝቡን ለማሳደግ እየሰራ መሆኑን የሚያሳይ ነው። በተጨማሪም እንደ ሀገር ለተሻለ ውጤትና እድገት ከተለመደው የማህበረሰቡ የቆየ የአኗኗር ስርዓት ላይ የሚደረጉ ለውጦች ለማህበረሰቡ አዲስ በመሆናቸው ከሚቀርቡት ትችቶች በላይ ቆም ብሎ በማገናዘብ የለውጡን በጎ ዓላማዎች በጋራ መራመድ፣ ጥሩ ውጤት ለማምጣት መደጋገፍ አስፈላጊ መሆኑንም ያመላክታል። ረቂቁ በገቢ ምንጭ ላይ የጣለው ክልከላ ይህ ብቻ አይደለም። የፖለቲካ ፓርቲዎች እጩዎች ከማናቸውም ሰው የሚሰጥን ስጦታ ወይም እርዳታን በግላቸው እንዳይቀበሉ ከልክሏል። በረቂቁ መሰረትም ይህንን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል ነው። በዚህ አይነት መልኩ እርዳታ የተቀበለ እጩ ድርጊቱ በተፈጸመ ወይም መፈጸሙን ባወቀ በ48 ሰዓት ውስጥ ለምርጫ ቦርዱ ማሳወቅና በእጩነት ላቀረበው ፓርቲ የተደረገውን ስጦታ ወይንም እርዳታ ማስረከብ እንዳለበት ረቂቁ ላይ ተቀምጧል። የፍል ውሃ አገልግሎት ድርጅት 300 ሺህ ብር ተቀጣ። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በቂርቆስ ክፍለ ከተማ ወረዳ 07 ምሽትን ተገን በማድረግ የቆሸሸ ውሃ አዲስ ወደ ተሰራው አስፋልት የለቀቀው የፍል ውሃ አገልግሎት ድርጅት 300 ሺህ ብር በመቅጣት ያቆሸሸውን አካባቢ እንዲያጸዳ ተደርጓል። ይህም ቅጣት እንደ ሀገር ለእድገት በሚደረግ ጉዞ ውስጥ ማህበረሰቡን የሚያስተምር እንደሆነና ግለሰቦችም በተለያዩ ዘርፍ ያሉ ስርዓቶችን በማክበር ከሚደርሱበት ቅጣቶችም ሆነ ኃላፊነቱን በመወጣት በንቃት እንዲጓዝ የሚያስችል ይሆናልም ተብሏል። ማህበረሰቡም ከዚህ ጋር በተያያዘ ከቅጣቶች በላይ ኃላፊነቱን በአግባቡ በመወጣት ላይ ትኩረቱን እንዲያደርግም መልእክት ተላልፏል። ባለስልጣኑ የህብረተሰቡ የጋራ ሀብት የሆነ ኮሪደር ልማትና በሌሎች አካባቢ የሚገኙ መሰረተ ልማቶችን፣ ለህዝብ የተሰሩ አረንጓዴ ስፍራዎችንና የወንዝ ዳርቻ ፕሮጀክቶችን ደህንነት በመጠበቅ እንዲገለገልም መልእክቱን አስተላልፏል።
የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በከተማዋ ደንብ የሚተላለፉ የግልና የመንግስት ድርጅቶችናም ግለሰቦች ላይ የሚወሰደውን እርምጃም አጠናክሮ እንደሚቀጥልም አስታውቋል። ባለስልጣኑ ህብረተሰቡ በማንኛውም የደንብ መተላለፎች መረጃ በ9995 ነፃ የስልክ መስመር ጥቆማ እንዲሰጥ ጥሪውንም ማቅረቡን የባለስልጣኑ ኮሚኒኬሽን በመረጃው አመላክቷል። ውድ የኢትዮጵያ ዴይሊ ቤተሰቦቻችን፣ ምርጫችሁ ስላደረጋችሁን እያመሰገንን በቀጣይነት ዜናዎቻችን ወደ እናንተ እንዲደርሷችሁ like፣ share እንዲሁም subscribe በማድረግ ቤተሰባችን እንድትሆኑ ከወዲሁ እንጋብዛለን። እናመሰግናለን።